የቤት ሰራተኝነት በኢትዮጵያ እንደ ሙያ እየታየ አይደለም ተባለ። የ2017 ዓ.ም በጀት ዓመት መንግስት ለመሰብሰብ ባቀደውና በወጪው መካከል የ358.5 ቢሊዮን ብር ያልተጣራ የበጀት ጉድለት መታየቱ ተገለጸ። ኬንያውያን የወጣውን የፋይናንስ ረቂቅ አዋጅ በመቃወም ውድመት ያስከተለ ሰልፍ አደረጉ። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። በርካታ ሰዎች የተሰማሩበት የቤት ሰራተኝነት የስራ መስክ በኢትዮጵያ እንደ ሙያ እየታየ አይደለም ተባለ። የቴክኒክና ሙያ ተቋማትም በቀጥታ ለዚህ ዘርፍ የሚሆኑ ስልጠናዎችን እየሰጡ አይደለም ተብሏል። እሱ ባለው ጋሻው ዝርዝሩን አዘጋጅቶታል።
በኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ውስጥ ባሉ የቤት ሰራተኞች ማህበራት በተደረገ ጥናት መሰረት በኢትዮጵያ ከ5 ሚሊዮን በላይ ዜጎች በቤት ሰራተኝነት ያገለግላሉ። ይሁን እንጂ ይህንን የስራ ዘርፍ የሚመራ አግባብ የሆነ የህግ ማዕቀፍ አለመኖሩና ሌሎች ተያያዥ ችግሮች በርካታ ጉዳቶች እንዲከሰቱ ማድረጋቸው ይነሳል። በሀገር ውስጥ የሚገኙ የቴክኒክና ሙያ ማሰልጠኛዎች የቤት ውስጥ ስራን በሚመለከት አግባብነት ያላቸውን ስልጠናዎች የሚሰጡ አለመሆናቸውም ትልቅ ክፍተት መሆኑን የቤት ሰራተኞችን ያሰባሰቡት ማህበራት ገልጸዋል።
Training እንዲወስዱ ልጆችን ወደ ቴክኒክና ሙያ ስንወስድ domestic workers በሚለው አይካተቱም ነው የሚለው። ለምን? ለውጭ ሀገር ስምሪት ብቻ ስለሆነ ስልጠናው ማለት ነው። ግን እኛ ለጊዜው ቢያንስ hotel management በሚለው እንዲካተቱ አድርጉልን ብለንም ይህም ትስስር ቀና አመለካከትም ስላላቸው በዚያ መልኩ ነው እያደረግን ያለንና በጣም ችግር እየፈጠረ ነው።
ብቁ ሆነው ተወዳዳሪ ሆነው ልክ ወደ ውጭ ሀገር እንደምንልካቸው ዜጎቻችን የሙያ ስልጠና ወስደው profession ሆነው certify እንዲሆኑም አልተፈለገም ማለት ነው። ስለዚህ አሁን ስራው የሚጀምረው ከእውቅና አሰጣጥ ነው። የቤት ሰራተኛ ማን ናት? ሰራተኛ ናት ወይ? አሁን አንዳንዱ ረዳት የተለያየ ስም ስያሜ የሚሰጥበት ሁኔታ አለ። ግን የቤት ሰራተኛ ሰራተኛ ናት። ምክንያቱም እነዚህ ሰራተኞች ስራና ሰራተኛ ግንኙነታቸው የስራና የአሰሪ ግንኙነት ነው እንጂ ያላቸው የዝምድና ወይም የሰጪና ተቀባይ አይነት ግንኙነት የላቸው። ስለዚህ የመጀመሪያው የስራ መደቡን ማክበር ነው፣ እውቅና መስጠት ነው።
ከሀገር ውጭ ለሚደረጉ የስራ ስምሪቶች ስልጠና የሚሰጥበት አግባብ መኖሩ ብሎም በሌሎች ሀገራት በዘርፉ የሚሰጡ የተደራጁ ስልጠናዎች መኖራቸው እንደ ሀገር ልምድ ተወስዶ ሊሰራበት የሚገባ ጉዳይ መሆኑም ተጠቁሟል።
ለቤት ሰራተኞች በተለይ እዚህ አካባቢ ወይም ሀገር ውስጥ የሚኖሩ የቤት ሰራተኞች በዚህ ዘርፍ ላይ መሰልጠን አለባቸው የሚል ራሱን የቻለ መረጃም እና ሌሎች ሰነዶች ባይኖሩም ውጭ ሀገር አሁን ሲሄዱ የሚሰለጥኑ ማኑዋሎች አሉ። ያንን ከሙያ እና ቴክኒክ ኮሌጆች ጋር በመሆን ለመምህራን የሚሰጡ ኮርሶች፣ ስልጠናዎች አሉ። አጫጭር የአሰልጣኞች ስልጠና የሚሰጣል። ያ አሰልጣኞች ስልጠና የሚሰጠው እዚህ ደረጃውን በጠበቀ መልኩ ለቤት ሰራተኞች የሚሆኑ ከዛ ውስጥ ተመርጠው የሚወጡ ርዕሶችንና ሌሎች ተጨማሪ የሚደረጉትን በካሪኩለም ደረጃ ተዘጋጅቶ በአገር ደረጃ ባይጸድቅም እንደዛ አይነት አካሄዶችን አሁን exercise እያደረግን ነው።
ስራና ክህሎት ሚኒስቴር ይህንን ዘርፍ በተሻሻለ መንገድ መምራት የሚያስችሉ አሰራሮችን እዘረጋለሁ ያለ ሲሆን የሀገር ውስጥ የቤት ስራ ከውጭ ሀገር የስራ ስምሪት ጋር ተደጋግፎ በሚቀጥልበት መንገድ ዙሪያ በትኩረት እንደሚሰራ ተነግሯል።
በትልቁ የመረጃ ስርዓት የማዘመን ላይ ነው እንደ ሚኒስትሪ። እሱን ተመርኩዞ ደግሞ ለዛ ሊመጥን የሚችል ሕግም ስርዓትም የዜጎችን ክብርና ደህንነት ቀዳሚ ባደረገ አግባብ ነው ወደ ስራ እየተገባ ያለው። የሀገር ውስጥ የምንሰራቸው ስራዎች ለውጭ ሀገሩ የስራ ስምሪት ደግሞ መሰረት ይሆናል ማለት ነው። ስለዚህ ከዚህ አንጻር ያሉ ችግሮችን በማቃለል የውጭ ሀገር የስራ ስምሪቶቻችንንም የሚደግፍ ይሆናል ተብሎ ነው የሚጠበቀው። እንግዲህ በይበልጥ የስራው ሂደት የሚናገረው ይሆናል ማለት ነው።
የቤት ሰራተኝነትን እንደ ሙያ ተቀብሎ አግባብ የሆኑ የህግ ማዕቀፎችን በማዘጋጀት ረገድ መንግስት በርካታ ስራዎች እንደሚጠበቁበት ጣቢያችን ያነጋገራቸው የዘርፉ ተዋናዮች ተናግረዋል። የቤት ሰራተኞችን መብት ለማስከበር አሰሪዎችም ደህንነቱ የተጠበቀ አገልግሎት እንዲያገኙ ትኩረት ተደርጎ መሰራት እንዳለበትም ተመላክቷል።
ከቀናት በኋላ በሚጀምረው የ2017 ዓ.ም በጀት ዓመት መንግስት ለመሰብሰብ ባቀደውና በወጪው መካከል የ358.5 ቢሊዮን ብር ያልተጣራ የበጀት ጉድለት መታየቱ ተገለጸ። ሀገራዊ ቴሌቪዥንም የ4 ዓመት የበጀት ጉድለትን ንጽጽር አድርጎ ባለሙያዎቹን አናግሯል። ናርዶስ ታምራት እንደሚከተለው አሰናድተዋለች።
ላይ የፌዴራል መንግስት የ2017 ጠቅላላ ወጪ በጀት ብር 971.2 ቢሊዮን ሲሆን ይህም የ2016 በጀት ዓመት ከጸደቀ የወጪ በጀት አንጻር የ21.1% እድገት አለው።
መንግስት አሁን የያዘው ወደ 971 ካልተሳሳትኩ ቢሊየን፣ nearly 1 trillion የሚሞላ በጀት አቅዷል። ከዛ ውስጥ ወደ 352 ይመስለኛል፣ exactly figure ኡን ልሳሳት እችላለሁ። ወደ nearly 37% ነው በጀት deficit ያሳያል። 37% በጀት deficit በጣም ትልቅ ነው። ይሄ ማለት ከኢኮኖሚው የሚሰበስበው ገንዘብ 100 ብር ቢሆን እሱ ግን ለመስራት ያሰበው የ150 ብር ስራ ቢሆን የ50 ብር ጉድለት ያሳያል ማለት ነው። የሚኖረው አጠቃላይ የምትሰበስቢው ብር 100 ብር ነው። ልትሰሪ ያሰብሽው 150 ብር ነው። 50ውን ከየት ታመጪዋለሽ ነው። ጉድለት ምንለው እሱን ነው።
መንግስት ገቢው ከግብር ይሰበስባል፣ ታክስ ከሚባለው፣ non tax ከሚባለው ይሰበስባል። ከዛ ውጭ ደግሞ ይሄ አልሞላለት ሲል ከበጀቱ አንጻር ከብድር ይሞላል። ከብድር ሲሞላ ደግሞ ከሀገር ውስጥ ብድር ይሞላል፣ ከውጭ ብድር ይሞላል። ስለዚህ በአመቱ በበጀት አመቱ ለምሳሌ በዘንድሮ የ2016 በጀት አመት ወደ 812 ቢሊየን ብር ነበር በጀት የታቀደው። ስለዚህ ይሄ የታቀደው በጀት 810 ምናምን ቢሊየን እና ያወጣው ወጪ አልጣጣም ሲል deficit ወይም የበጀት ጉድለት ይባላል።
ከ358ቱ አብዛኛውን almost በሀገር ውስጥ ብሎ ከያዘ የውጭ ብድር እድሉ ምን ያህል ጠባብ እንደሆነ ያሳያል። ስለዚህ በሀገር ውስጥ ከሆነ ይሄን በጀት deficit ወይም ጉድለት እንሞላለን ከተባለ አገር ውስጥ ደግሞ ሁለት አይነት source ነው ያለው። ምናልባት እንግዲህ ኢኮኖሚው ላይ ባንኮች ላይ የተቀመጠው restriction ከተነሳ ባንኮች የሚኖራቸው mobilization እና ብድር እየጨመረ ከሄደ አሁን አዲስ የ20% ቦንድ ግዥ ባንኮች ላይ የወጣ ህግ አለ። ይህም አንዱ የመንግስት ፋይናንስ mechanism ነው። ስለዚህ ባንኮች ብዙ ባበደሩ ቁጥር ብዙ ቦንድ የመንግስት ቦንድ ይገዛሉ። በዛ መንገድ መንግስት ሊሰበስብ ይችላል ይህን የታሰበውን ገንዘብ። ያ ካልሆነ ግን እና ወደ ቀጥተኛ ህትመት ወደ ቀጥተኛ ብሔራዊ ባንክ ብድር ከተገባ እንዳልኩሽ የነበረውን እስካሁን ባለፉት ዓመታትም የተደከመበትን የዋጋ ንረትን ለመቀነስ effort ኦች በዜሮ የሚያባዛ ነው የሚሆነው።
ወይ ከአገር ውስጥ ይበደራል ወይ ከውጭ ይበደራል። እርዳታና ድጎማ ካገኘም ከነዚህ ይሞላል ማለት ነው። አሁን ላይ ውጭው ብድርና እርዳታ ከሌለ ከየት ነው የሚበደረው? ከብሔራዊ ባንክ። ብሔራዊ ባንክ ተበደረ ማለት ደግሞ ገንዘብ ታትሞ እንዲሰጠው አደረገ ማለት ነው። ብሔራዊ ባንክ በእኛ ሀገር ሉዓላዊ የሚባል አይደል ተቋም። በሌሎች ሀገሮች ብሔራዊ ባንክ ሉዓላዊ ተቋም ነው። ማንም አያዘውም። ለፓርላማው ብቻ ነው ታዛዥነቱ። በእኛ ሀገር ለሚኒስትሮች ምክር ቤት ወይ ምናምን ነገር ነው እና ሉዓላዊ ተቋም አይደለም። መንግስት በሚፈልግበት ጊዜ ብር አምጣ ቢለው ሊሰጥ ይችላል እና ብድሩ ማን ነው የበጀት ጉድለት ቢኖርበት ከሀገር ውስጥ ብድር የሚሞላበት እድሉ ከፍተኛ ነው።
የበጀት ጉድለቱ ከዋጋ ንረት ከሆነ የዋጋ ንረት እንግዲህ ማረጋጋት ምናምን ሊጠይቅ ይችላል። ይሄ macro ጉዳይ ነው። በ micro level በገንዘብ በመተመንትን በማለት መቆጣጠር solve የምታደርጊው አይደለም።
ብዙ ነገሮችን መንግስት ግራም ቀኝ ማየት ይኖርበታል። ሀገራዊ ሰላም ድባቡን ለማስተካከል ከነዚህ ተዋጊ አካላት ጋር የመደራደር ግዴታ ሊኖርበት ይችላል። ለህዝብ ሲል ለሀገር ሲል እንደዛ ሆኖ ሰላም ከወረደ በተወሰነ መንገድ የመንግስት ወጪ ይቀንሳል። በተለይ military ው ላይ ያለው የሎጂስቲክ እና የመሳሪያ የጥይት ወጪ ይቀንሳል። እሱ ደግሞ የበጀት ጉድለቱን ምናልባት ሊያጠባው ይችላል እና እዛ ላይ ከተሰራ ጥሩ ነገር ሊመጣ ይችላል ብዬ አስባለሁ።
ኬንያውያን ሀገሪቱ ልትጥለው ያሰበችውን የግብር ጭማሪ ያለበትን የፋይናንስ ረቂቅ አዋጅ በመቃወም ውድመት ያስከተለ ሰልፍ አድርገዋል። ይህንንም ለመከላከል ፖሊስ በወሰደው እርምጃ በርካታ ጉዳት ደርሷል። አስናቀ ማና ያሰናዳውን ሙሴ ከበደ እንደሚከተለው ያቀርበዋል።
የተባባሰው የኬንያ አመፅ ጉዳት አስከተለም። ከባለፈው ሳምንት ጀምሮ ጉርምርምታዎችን ሲፈጠር የነበረው የኬንያ የግብር ጭማሪ አዋጅ ከ10 ለማያንሱ ሰዎች ሞትና የንብረት ጉዳት ምክንያት ሆኗል። ወትሮም ቢሆን በኑሮ ውድነት ሲፈጁ ለነበሩ የኬንያ ድሃዎች፣ ዝቅተኛ ገቢ ላላቸውና በጅምር ስራ ላይ ለነበሩ ዜጎች ተጨማሪ መከራ ሊጥልባቸው የሚችል አዋጅ መሆኑ ዋና ከተማዋ ናይሮቢን ጨምሮ በሁሉም አካባቢዎች ብርቱ ተቃውሞ ለመደረጉ መነሻ ነው። ከወር በፊት በአሜሪካ ይፋዊ ጉብኝት የነበራቸው ፕሬዚዳንት ሩቶ ለጉብኝታቸው ውድ ጀት ተከራይተዋል በሚል የተቃውሞ ድምጾች ሲሰሙባቸው የነበረ ሲሆን፣ ከሰሞኑ በግብር ጭማሪ ረቂቅ ሰነድ ሳቢያ ለተቀሰቀሰው ሰፊ ተቃውሞ መንደርደሪያ ሆኗል የሚሉም ተንታኞች አሉ። በመቶ ሺዎች የሚቆጠሩ በተለይም የናይሮቢ ወጣቶች እንደሚሉት ህልማቸውን የሚያጨልምባቸውና ሰርተው ባዶ የሚያደርጋቸው አዋጅ ሊነሳ ይገባል ይላሉ። ሮይተርስ የአገሪቱን የገንዘብ ሚኒስቴር ዋቢ አድርጎ እንደዘገበው አዲስ አዋጅ የሚጸድቅ ከሆነ 200 ቢሊዮን የኬንያ ሺሊንግ በተያዘው ዓመት የሚገጥመውን የበጀት ጉድለት የሚሞላ ነው። ሩቶ በውድድራቸው ወቅት ወጣቱን ማዕከል ያደረገ ፖለቲካ ኢኮኖሚ እንደሚቀይሱ ቃል የገቡ መሆናቸውን ያስታወሱት ወጣቶች ከሀገሪቱ ወታደሮች ጋር ከመላተም ያገዳቸው አልነበረም። በተቃውሞ የሀገሪቱ ምክር ቤት ህንፃ እንዲሁም የከተማው መሰብሰቢያ አዳራሽ በእሳት የነደደ ሲሆን ብዙ ቁሳቁሶችም ለዘረፋ መዳረጋቸውን መገናኛ ብዙሃን ዘግበውታል። የአስለቃሽ ጭስ ጨምሮ ሌሎች የኃይል አማራጮችን የሀገሪቱ መከላከያ እንዲጠቀም መታዘዙ የሞት ጉዳቱን ከፍ ሊያደርገው ችሏል። በያዝነው ሳምንት መጀመሪያ ቀን በተሻሻለው ረቂቅ የግብር ጭማሪ ዙሪያ ዊልያም ሩቶ ከሚመለከታቸው ጋር ንግግር እያደረጉና ለውጥ ሊደረግበት የሚችል ተስፋ ያለ ስለመኖሩም ሲናገሩ ነበር። ይሁን እንጂ ይህ ንግግራቸው ቀውሱ ከመፈጠሩ አላገደውም። በዲሞክራሲያዊ መሪዎች አመኔታ እንዳላቸው የሚናገሩት ዊልያም ሩቶ ተቃዋሚዎች ያደረጉት ሰልፍ ለሀገር ስጋትና በውጭ ኃይሎች የተጠለፈ ነው ሲሉ ገልጸውታል። የአገሪቱ መከላከያ ሚኒስቴር ሰልፉ ከመካሄዱ ቀደም ብሎ የትኛውም ሰልፍ ሰላማዊ እስከሆነ ድረስ መደረግ እንደሚችልና ሰልፈኞቹ የመንግስት ንብረት እንዲያወድሙና ያለመቃወም መብት ያላቸውንም ዜጎች እንዲያከብሩ ጥሪ አቅርበው ነበር። የአፍሪካ ህብረት፣ አሜሪካና ሌሎችም ሀገራትና ድርጅቶች መንግስት አመፃውን እንዲያስቆምና የዜጎችን ደህንነት እንዲያረጋግጥ እያሳሰቡ እንደሚገኝ ሲኤንኤን ዘግቧል። ቢቢሲ እንዳስነበበውም ተቃዋሚ ሰልፈኞች ምክር ቤቱን በወረሩበት ወቅት የህዝብ እንደራሴዎች ለሰዓታት በከባድ ጭንቀት ውስጥ ነበሩ። በጉዳዩ ላይ ተቃዋሚ የነበሩት ራኢላ ኦዲንጋ እንዲሁም የቀድሞው ፕሬዚዳንት ኡሁሩ ኬንያታ መንግስት ህዝቡን ማድመጥ ግዴታው መሆኑን አስታውሰዋል። ኬንያታ ተመራጮች የመራጫቸውን ፍላጎት መተግበር አለባቸው ቢሉም ዊልያም ሩቶ ግን አመፃውን የሀገር ክህደት ሲሉ መጥራታቸውን አፍሪካ ኒውስ አስነብቧል። ዊልያም ሩቶ በዚህ ንግግራቸው ግን የአመፃውን ምክንያት በውል ያላነሱት መሆኑንም ሮይተርስ የዜና ምንጭ ነው የዘገበው። ይህ ረቂቅ የፋይናንስ አዋጅም እስከ መጪዎቹ 4 ቀናት ውስጥ ህግ ሆኖ ሊወጣ እንደሚችል የአልጀዚራ ዘገባ ያሳያል።
የተባበሩት መንግስታት ድርጅት መተዳደሪያ በሆነው ቻርተር ላይ ኢትዮጵያን ጨምሮ 52 ሀገራት ፊርማቸውን ያኖሩት ከዛሬ 79 ዓመት በፊት በዛሬው ዕለት ነበር። ታሪኩን ወደ ኋላ መለስ ብለን ልናስቃኛችሁ ወደናል። በላይሁን ፍስሐ ያዘጋጀውን አስናቀ ማናዬ እንደሚከተለው ያቀርበዋል።
አንደኛው የዓለም ጦርነት ማብቃትን ተከትሎ እንደ አውሮፓውያኑ አቆጣጠር 1920 የተቋቋመው League of Nation አሊያም የመንግስታቱ ማህበር እንደታለመለት ዓለምን ከሁለተኛ ዙር ጦርነት መታደግ አልቻለም። ኢትዮጵያ በፋሽስት ጣሊያን ስትወረር፣ የቻይናዋ ማንቹሪያ ግዛት በያኔዋ ጦረኛዋ ጃፓን በኃይል ስትያዝ ምስረታውን ጄኔቫ ያደረገው ማህበር እርባና ያለው መፍትሄ ሊሰጥ አልቻለም። ቆየት ብሎም ከ70 ሚሊዮን በላይ የዓለም ሕዝብ ያለቀበት ሁለተኛው የዓለም ጦርነት ሲካሄድ ማህበሩ ከመታዘብ ባለፈ አንዳች መላ ማፍለቅ ተስኖት ነበር። በዚህም ሊፈርስ ችሏል። የፈረሰውን ማህበር የሚተካ፣ ዓለምን ከሌላ አሰቃቂ ጦርነት የሚታደግ ሁነኛ ማህበር መመስረት እንዳለበት የወቅቱ የየሀገራት መሪዎች ውሳኔ ላይ ደረሱ። በዚህም የተባበሩት መንግስታት ድርጅት የተሰኘው ዓለም አቀፍ ተቋም እንዲቋቋም በሚያስችለው ቻርተር ላይ ኢትዮጵያን ጨምሮ ከ50 ብዙም በማይልቁ ሀገራት የተፈረመው ከዛሬ 79 ዓመታት በፊት ልክ በዛሬው ቀን ነበር። ናዚ ጀርመንን፣ ጦረኛዋ ጃፓንንና ፋሽስት ጣሊያንን ጨምሮ ሌሎች ሀገራትን በአንድ ወገን፣ አሜሪካ፣ እንግሊዝ፣ ሩሲያና መሰል ሀገራትን በሌላ በኩል ከፍሎ ዓለምን በደም ጎርፍ ያጠበው ሁለተኛው የዓለም ጦርነት ከተጠናቀቀ በኋላ ዓለም በትብብር እንድትሰራ፣ ሰላምና ደህንነት እንዲረጋገጥ፣ ሰብአዊ መብቶች እንዲከበሩ፣ ከምንም በላይ ደግሞ መጪውን ትውልድ ከሶስተኛው የዓለም ጦርነት ይታደጋል የተባለለት የተባበሩት መንግስታት ድርጅት እንዲቋቋም ሀሳቦች ቀረቡ። ለዚህም ይረዳ ዘንድ በተለያዩ ሀገራት የተለያዩ ስብሰባዎች ከተከናወኑ በኋላ ድርጅቱ የሚመራበትን ቻርተር ለማውጣትና ለመፈረም 1945 በአሜሪካ 50 አካባቢ በሚሆኑ ሀገራት ተወካዮች ጉባኤ መከናወን ጀመረ። 3 ወራትን ከፈጀ በኋላ 19 ምዕራፎችንና 11 አንቀጾችን የያዘ ቻርተር ላይ ፈረንጆቹ ሰኔ 26 ቀን 1945 የጉባኤው ታዳሚ ሀገራት ፈረሙ። ሀገራችን ኢትዮጵያም ከመስራቾቹና በወቅቱ ፊርማቸውን ካኖሩ ሀገራት ተርታ ተሰልፋለች። በጄኔቫ ማህበር አሊያም በመንግስታቱ ማህበር ፈንታ የተባበሩት መንግስታት ድርጅት ሊቋቋም መሆኑን እንደተሰማ እንደ በፊቱ በልመና ከመግባት መስራች አባል ለመሆን አሁኑኑ መድከም እንዳለብን ተረድቸው ነበር ይላሉ አክሊሉ ሀብተወልድ። ኢትዮጵያን ወክሎ ፊርማቸውን እንዳኖሩ የአክሊሉ ማስታወሻ በተሰኘ መጽሐፋቸው ላይ ተቀምጧል። የሳን ፍራንሲስኮ ጉባኤ እንደተቃረበ እንደ ሌሎቹ ነፃ መንግስቶችና አጋር የሆኑት ጥሪ ተደረገልን። ከአፍሪካ ሶስት መንግስታት ብቻ ነበርን፤ ኢትዮጵያ፣ ላይቤሪያና ግብጽ። ከእስያ ምንም የለም። ህንድም ገና ነፃ አልወጣችም ነበር። የስብሰባው ተካፋዮች በጠቅላላው ወደ 52 መንግስታት ነበሩ። የእኛ ልዑካን ቡድን የሚመራው በቢትወደድ መኮንን ነበር። እኔ የቡድኑ ምክትል መሪ ነበርኩ። ሌሎቹ ብላታ ኤፍሬም፣ አቶ አማኑኤል፣ አቶ አምባዬ፣ አቶ ምናሴና አቶ ጴጥሮስ ነበርን። ቢትወደድ መኮንን የቋንቋም ሌላም ችግር ስላገኛቸው ወዲያው ተመለሱ። እኔ የልዑኩ መሪ ሆኜ ስራው ተጀመረ ይላሉ አክሊሉ ሀብተወልድ በመጽሐፋቸው ላይ። በጣሊያን በኃይል መወረርን የተመለከተችውን ኢትዮጵያ የወከሉት አክሊሉ ሀብተወልድ አንድ መንግስት አንድ ሌላ ኃይል ሊያጠቃኝ ይሰናዳል ብሎ አቤት ባለ ጊዜ የጸጥታው ምክር ቤት መሰባሰብ አለበት የሚለውን ሀሳብ ለጉባኤው እርሳቸው ማቅረባቸውንና ከብዙ ክርክሮች በኋላ ተቀባይነት አግኝቶ ስምምነት ላይ መድረሱን በዚህችው የአክሊሉ ማስታወሻ በተሰኘ መጽሐፋቸው ላይ ሰድረውታል። በዚህ መነሻነትም መንግስታት አቤት በሚሉበት ወቅት የጸጥታው ምክር ቤት ስብሰባ ያከናውናል። የዛሬ 79 ዓመት በቻርተሩ ላይ ፊርማቸውን ያኖሩት ሀገራት ከ4 ወራት በኋላ ጥቅምት 24 ቀን 1945 ወደ ተግባር መግባታቸውን የድርጅቱ የኋላ ተግባር ያመለክታል።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። የንብረት ማስመለስ ረቂቅ አዋጅ ወደ ኋላ 10 ዓመታት በመሄድና ጉዳዮችን መመልከቱ በሕገ መንግስቱ የተደነገገውን የሚተላለፍ አይደለም ሲሉ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። ሚኒስትሩ በረቂቅ አዋጁ የተመላከተው የፍትሐ ብሔር ኃላፊነት እንጂ የወንጀል ኃላፊነት አለመሆኑንም ገልጸዋል። ይህም ዓለም አቀፍ ተሞክሮ ከግምት ያስገባ መሆኑንም አንስተዋል። ረቂቅ አዋጁ በዋናነት ትኩረት የሚያደርገው የሕዝብ ሀብትን የሚመዘብሩ አካላት ላይ መሆኑንም አጽንኦት ሰጥተው አውስተዋል። ላለፉት 33 ዓመታት የተለያዩ ስራዎችን ሲሰራ የቆየው ጊፍት ቢዝነስ ግሩፕ አርቲስት አብርሃም ወልዴን brand ambassador አድርጎ ሾመ። ጊፍት ሪል ስቴትን ጨምሮ በርካታ ተቋማትን በስሩ የያዘው ቢዝነስ ግሩፕ በ marketing ና sales ባለሙያዎቹ እየሰራ የሚገኘውን ስራ ለመደገፍ የአምባሳደር ሹመት ማከናወኑን የጊፍት ቢዝነስ ግሩፕ ዋና ስራ አስፈጻሚ ገብረ ኢየሱስ ኢጋታ ተናግረዋል። ከአምባሳደር ሹመት በተጨማሪ ድርጅቱ ከዚህ በፊት ሲጠቀምበት በቆየው ሎጎ ላይ እድሳት አድርጎ ዛሬ አዲስ ይፋ አድርጓል። ጊፍት ሪል ስቴት 12,000 ቤቶችን በተለያዩ አካባቢዎች ለመገንባት ከአዲስ አበባ ከተማ አስተዳደር ጋር መፈራረሙንና 4,000 የሚሆኑትን በለገሃር አካባቢ እየገነባ መሆኑን አስታውቋል። በኢትዮጵያ ተጠለው የሚገኙ 1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎች መካከል 80% የሚሆኑት ሴቶችና ሕጻናት መሆናቸው ተገለጸ። የተመድ ስደተኞች ከፍተኛ ኮሚሽን የስደተኞችና ተመላሾች ጋር በመተባበር ያወጡት ሪፖርት በኢትዮጵያ ከ1 ሚሊዮን የሚልቁ ስደተኞችን ሲያስተናግድ በአፍሪካ ሁለተኛዋ ትልቅ የስደተኛ ተቀባይ ሀገር ሆናለች ተብሏል። ከአጠቃላይ ስደተኞች 77% ወይም ከ810 ሺህ በላይ የሚሆኑት በሀገሪቱ የሚገኙ የስደተኛ ካምፖች ውስጥ የሚገኙ ሲሆን ከፍተኛ ስደተኞች የሚገኙበት በጋምቤላ ክልል መሆኑ ተገልጿል። በአዲስ አበባና መቀሌ ከተሞች ደግሞ 8% ወይም ከ80 ሺህ በላይ ስደተኞች እንደሚገኙ ተመላክቷል። ህንድ በቅርቡ ባደረገችው ምርጫ በጠባብ ድምጽ ለሶስተኛ ጊዜ ማሸነፍ የቻሉት ናሬንድራ ሞዲ በቅርቡ ሩሲያ ጉብኝት ሊያደርጉ መሆኑ ተሰምቷል። የሞዲ ይፋዊው የሞስኮ ጉብኝት ከቀናት በፊት የቡድን ሰባት ሀገራት በጣሊያን በተደረገበት ወቅት በተጋባዥነት በተገኙ ማግስት ነው። 1.4 ቢሊዮን ገደማ ህንዳውያንን የሚያስተዳድሩት ጠቅላይ ሚኒስትር ሞዲ ወደ ሩሲያ የሚያቀኑበት ምክንያት በይፋ ባይነገርም ይህ ጉብኝታቸው ሩሲያ በዩክሬን በምታደርገው የጦር ዘመቻ ላይ አንድምታ እንደሚኖረው እየተነገረ ይገኛል።
የደቹ ጠቅላይ ሚኒስትር ማርክ ሩቴ ቀጣዩ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ሆነው መመረጣቸውን አናዶሉ ዘግቧል። የኔቶ ምክር ቤት ጠቅላይ ሚኒስትሩን መምረጡንና ላለፉት 10 ዓመታት ያገለገሉትን የአሁኑን ዋና ጸሐፊ ከፊታችን ባለው ወርሃ ጥቅምት ላይ እንደሚተኳቸው ተገልጿል። ማርክ ሩቴ ከፈረንጆቹ 2010 ጀምሮ ኔዘርላንድን በጠቅላይ ሚኒስትርነት ሲያገለግሉ ቆይተዋል። የኔቶ ዋና ጸሐፊ ለመሆን የ32ቱንም አባል ሀገራቱን ይሁንታ ማግኘት ግዴታ መሆኑን መረጃው አመላክቷል። በሬስቶራንት ውስጥ ምግብ አዘን ተገቢውን መስተንግዶ ስናገኝ የሚኖረን እርካታ መቼም ይታወቃል። ከወደ ጃፓን የተሰማው ጉዳይ ግን ትክክለኛ ትዕዛዞትን ማግኘት ዘበት ነው ተብሏል። አቤል ደጀኔ እንደሚከተለው ይነግረናል።
ጃፓን ውስጥ አንድ ሬስቶራንት አለ። በመጀመሪያ ቀን በዚህ ሬስቶራንት የተጠቀመ ሰው ሲናገር ወደ ምግብ ቤቱ ገብቶ አረፍ እንዳለ አንድ በእድሜ የገፋ አስተናጋጅ ተቀበሉት። ሰውየውም የሚፈልገውን ምግብ ለእድሜ ባለጠጋ አስተናጋጅ ነገራቸው። አስተናጋጁም የሚጠጣ ነገር ይፈልግ እንደሆነ ጠየቁት። ሰውየውም የሚፈልገውን የመጠጥ አይነት ተናገረ። አስተናጋጇ ትዕዛዙን ተቀብለው ሄዱና ትንሽ ቆይተው ተመለሱ። ምግቡን ያዘዘው ሰው ባዶ እጃቸውን የመጡትን አስተናጋጅ እያየ ምን ነው አልደረሰም ብሎ ጠየቀ። አረ ደርሷል፣ ይኸው ይዤ መጥቻለሁ አሉና የሂሳብ መጠየቂያ ቢሉን አቀበሉት። ምንድን ነው ይሄ? ከምግቡ በፊት ነው እንደ ሂሳብ? አስተናጋጇ ፈገግ እያሉ አረ በፍጹም አሁን የበላው ምግብና መጠጡ ሂሳብ ነው አሉት። አለመግባባት መኖሩን ያስተዋለው የሬስቶራንቱ ኃላፊ መጣና ቀረብ ብሎ የሆነ ነገር ለተስተናጋጁ ነገረው። ሰውየው ልክ ይህን እንደሰማ መከፋቱን ትቶ ተገረመ። በቃ እዚህ ቤት እንደዚህ ነው። የዚህ ቤት ደንበኞች በብዛት ስለ ቤቱ የሚያውቁና ዝናውን ሰምተው የሚመጡ ሰዎች ናቸው። እናም በሀገራችን ብናመጣው ምሳን ቁርጥ ልትበላ ገብተህ ዱለት ሊቀርብልህ ይችላል። የመጣልን ምግብ መመገብ ነው። ብዙ ሰዎች ሾርባ አዘው ክሽን ያለች የተጠበሰ ዶሮ መጥቶላቸው ያውቃል። እየሳክ በልተህ ትወጣለህ። ይህ ምግብ ቤት የተሳሳቱ ትዕዛዞች ምግብ ቤት ወይም Restaurant of Mistaken Orders በመባል ይታወቃል። የዚህ ምግብ ቤት አስተናጋጆች dementia በሚባል መርሳትን በሚያስከትል በሽታ የተያዙ ሰዎች ናቸው። የምግብ ቤቱ ባለቤት በጃፓን የቴሌቪዥን ዳይሬክተር የሆነው ሺሮ ኦጊኒ የተባለ ግለሰብ ሲሆን በዚህ ህመም የተጠቁ ሰዎች የሚደርስባቸውን መገለልና ጭንቀት ለማስወገድ ሲል የከፈተውም ነበረ። ዓላማውም ሰዎች እነዚህን ወገኖች ከማግለል ይልቅ ፍቅር እየሰጧቸው የሳቅና የደስታ ምንጭ እንዲሆኑ እንዲሰማቸው ለማድረግ ነው። አሁን ላይ ይህ ሬስቶራንት በጃፓን ብዙ ቅርንጫፎች ያሉ ሲሆን ከሀገሬው ነዋሪ ሌላ ስለ ምግብ ቤቱ በሰሙ ቱሪስቶችም ይጎበኛል። Dementia የመርሳት በሽታ ሲሆን በአጠቃላይ ትውስታን የሚያጠፋ ህመም ነው። ይህ ህመም በርካታ መንስኤዎች ሲኖሩት በአልዛይመር ተጠቂ የሆኑ ሰዎች የሚያጋጥማቸውም ችግር ነው። በጃፓን በርካታ ቁጥር ያላቸው አዛውንቶች በመኖራቸውና ለዚህ ችግር ተጋላጭ በመሆናቸው እንዲህ ያሉ ፕሮጀክቶች በስፋት ወደ ስራ እንዲገቡ ይደገፋሉ። በዓለም ደረጃ በ dementia የተጠቁ ሰዎች ቁጥር 35 ሚሊዮን እንደሚደርሱ መረጃዎች ያሳያሉ። ይህ ቁጥር እንደ ፈረንጆቹ 2050 ቁጥሩ ከ115 ሚሊዮን በላይ ሊሆን እንደሚችልም ይገመታል።
ተመልካቾቻችን፣ ከሀገሬ ቴሌቪዥን ለዕለቱ ያዘንላችሁ ዜናዎቻችን አብቅተዋል። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር መልካም ጊዜ።